የካፒታል አቅማቸውም ጠንከር ብሎ መወዳደር ቢያንስ ከአፍሪካ ሊገቡ ከሚችሉ ባንኮች ጋር የመወዳደር አቅም ሳናዳብር የሆነ እያስገባ ነው ያለ። እንግዲህ ፈጣሪ ይሁናችሁ ከማለት ውጭ የግል ባንኮችን ምንም የሚባል ነገር ያለ አይመስለኝም። አመሰግናለሁ።
አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ አጠገብ በ36,000 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር ይዞሎት መጥቷል። ለውስን ቤቶች ብቻ በተዘጋጀው እስከ 30% የሚደርስ promotional discount ተጠቅመው የቤት ባለቤት የሚሆኑበትን እድል አዘጋጅተናል። ከሸራተን ሆቴል አጠገብ የሚገኘው ዘመናዊ መንደራችን በውስጡም ከባለ አንድ እስከ ባለ አራት መኝታ ቤቶችንና የንግድ ሱቆችን ከ10% ቅድመ ክፍያ ጀምሮ ለሽያጭ አቅርበናል። የኦሎምፒክ ስታንዳርድ የሆኑ የመዋኛ ገንዳዎች፣ የልጆች የመጫወቻ ቦታ እንዲሁም በአይነቱ ለየት ያለ ጂምናዚየምን አካቷል። ልብ ይበሉ፣ ይህ ልዩ ቅናሽ ለውስን ቤቶች ብቻ ስለሆነ በ0968 35 45 69 ፈጥነው በመደወል ቤቶን ይምረጡ። አሚባራ ፕሮፐርቲስ።
አመሰግናለሁ የተከበሩ አፈ ጉባኤ። እኔም በአዋጁ ላይ አንዳንድ ስጋቶችን ለማንሳት ነው። እንግዲህ የውጭ ባንኮች ወደ አገር ውስጥ እንዲገቡ መፈቀዱ አገልግሎትን ከማሻሻል፣ ተወዳዳሪነትን ከማሻሻል፣ የውጭ ካፒታልም ወደ ኢትዮጵያ እንዲመጣ የማድረግ ጥቅሙ የሚታወቅ ነው። ግን ምንድን ነው፣ በተለይ ለግል ባንኮች በመንግስት በኩል በቂ ድጋፍና ዝግጅት ተደርጓል ብዬ እኔም አላስብም። ምክንያቱም ባለፈው ያጸደቅነው የኢትዮጵያ ንግድ ባንክን ዕዳ ወደ መንግስት ወደ ገንዘብ ሚኒስቴር የማሸጋገርና የንግድ ባንክን financing አዋጁ ዓላማው ይመስለኛል ንግድ ባንክ competitive ሆኖ ዝግጁ እንዲሆን ነው። እሱ መንግስት የራሱ ባንክ ስለሆነ እሱም ማድረጉ ይጠበቃል። በዛው ልክ ግን ደግሞ የዜጎች ሀብት የሆኑ የግል ባንኮች ላይ competitive edge እንዲፈጥሩ የማስቻል፣ ከውጭ ከሚመጡ ባንኮች ጋር ተወዳድረው በ market ውስጥ survive እንዲያደርጉ እንዲኖሩ የማድረግ ስራ ምንም የተሰራ ነገር እንደሌለ ነው ማቀው። መንግስት በእርግጥ ፋይናንስ ላያደርጋቸው ይችላል፣ ሊያደርግም ይችላል። የውጭ አገር መንግስታት የግል ባንኮችንም bailout ያደርጋሉ። እንደዚህ አይነት ችግር ካለ ድጎማ ሊያደርጉ ይችላሉ። ቢያንስ እንዲያው አቅሙ የለንምና ድጎማ ማድረግ አንችልም እንኳ ቢባል በተለያዩ አይነት ማበረታቻዎች asset እንዲፈጥሩ፣ ጠንካራ የተወዳዳሪነት አቅም እንዲያዳብሩ ባልተሰራበት ሁኔታ የግል ባንኮች ይጥፉ ብለን የመወሰን ያክል አይደለም ወይ ይሄ ሁኔታ? በእርግጥ በፖሊሲ ደረጃ አወዛጋቢ ነው። ይሄ infant industry protectionist policy ራሱ protection ኑ እስከ ምን ያክል ነው የሚለው ነገር በኢኮኖሚስቶች ዘንድ ብዙ ያወዛግባል። ግን ደግሞ እንዲሁ ዝም ብለን ከዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት ስንል ብቻ በዚህ ደረጃ የፖሊሲ ነፃነታችን በማጣታችን emerge እያደረጉ ያሉ ባንኮችን፣ ለምሳሌ ብዙዎቹ የእኛ ባንኮች 2 ዓመት 3 ዓመት የሆናቸው ናቸው። አማራ ባንክ፣ አሃዱ ባንክ፣ ሲንቄ ባንክ፣ ሌሎችንም ባንኮች መጥቀስ ይቻላል። በእነዚህ ባንኮች ደግሞ በእያንዳንዱ ባንኮች በመቶ ሺዎች የሚደርሱ ባለአክሲዮኖች invest አድርገዋል። እና እሱ ጉዳይ እኔ በጣም ያሳስበኛል። ሁለተኛው ጉዳይ ከአገራዊ የ regulatory አቅማችን፣ የተቋማዊ የ regulatory አቅማችን ጋር የሚያያዝ ነው። ብሔራዊ ባንክ ከውጭ የሚገቡ ባንኮችን ምን ያክል regulate የማድረግ አቅም አለው፣ ምን ያክል የቴክኖሎጂ የባለሙያ አቅም አለው የሚለው ጥያቄ አለ። ቅድም የተከበሩ አቶ ማሞ ሲገልጹ እንደነበረው ለምሳሌ የክሪፕቶ ከረንሲ ጉዳይ ሲነሳ ነበር። I think cryptocurrency ን መፍቀድ ያልቻልነው global ሁኔታው ስላልፈቀደልን አይመስለኝም። Regulate የማድረግ አቅም ስለሌለው ይመስለኛል ብሔራዊ ባንክ እንጂ የክሪፕቶ ከረንሲ አሁን በዓለም ላይ ያለው dynamism ኢትዮጵያ ውስጥም እንዲፈቀድ ማስቻል ነበረበት ብዬ አስባለሁ። ምክንያቱም አንድ ቢትኮይን almost ባለፉት 2-3 ወራት ብቻ 100% ጭማሪ አሳይቷል ገበያው ላይ። እና ተቋማዊ የ regulation አቅም በሌለን ሁኔታ የውጭ ባንኮችን ምን ያክል መቆጣጠር እንችላለን? ሲነሳ የነበረው የ capital flight ወይም ደግሞ የካፒታል የማሸሽ ስጋትስ እንዴት ሊቀረፍ ይችላል? እሱ በቂ ዝግጅት የተደረገበት አይመስለኝም። እና I think አሁንም እነዚህ ባንኮች የገንዘብ ማሸሻ መንገድ እንዳይሆኑ፣ መግባታቸው ገንዘብ የማሸሽ ችግር እንዳይፈጥርና ከፍተኛ የሆነ financial instability እንዳይፈጥር ስጋት አለ። ሶስተኛውና ከውጭ ባንኮች መግባት ጋር ተያይዞ ሊነሳ የሚገባው ስጋት የእኛ ባንኮች አነሰም በዛ ለድሃውም ለአነስተኛና ለመካከለኛ የቢዝነስ ተቋማት ያበድራሉ። የውጭ ባንኮች ቢገቡ ግን ቅድም እንዳልኩት የሀገር ውስጥ ባንኮችን በተለይ አዳዲስ ባንኮችን ከገበያ ሊያስወጣቸው ይችላሉ። እነሱ ከወጡ በኋላ ደግሞ ብዙ ጊዜ ሊያበድሩ የሚችሉት ወይ ኢትዮጵያ ውስጥ ላሉ transnational multinational ለሆኑ ኮርፖሬሽኖች ነው፣ ወይም ደግሞ በጣም ከፍተኛ አቅም ለገነቡ ባለሀብቶች ነው የሚሆነው። ያ ደግሞ አነስተኛ መካከለኛ ቢዝነሶችንና ግለሰብ ተበዳሪዎችን ብድር የማግኘት ሁኔታን በጣም የሚጎዳ ይመስለኛል። በእርግጥ አሁንስ ባንኮቻችን ድሃውን እያበደሩ ነው ወይ የሚለው ነገር ክርክር ሊያስነሳ እንደሚችል አውቃለሁ። ግን ትንሽም ቢሆን እያበደሩ እንዳለ ደግሞ ግልጽ ነው። እና እሱስ አጠቃላይ የግለሰቦችን የመካከለኛና የአነስተኛ ቢዝነሶችን ብድር የማግኘት እድል አያቀጭም ወይና in the long term በሀገሪቱ የ business environment ና ኢኮኖሚ ላይ ጉዳት አያስከትልም ወይ ለማለት ነው። እኔ ይህ አዋጅ ከመጽደቁ በፊት የቤት ስራችን ሰርተናል ብዬ አላስብም። ቢያንስ ያሉን የግል ባንኮች ወደ አራት ወደ አምስት merge ተደርገው competent እንዲሆኑ ተደርጎ የካፒታል አቅማቸውም ጠንከር ብሎ መወዳደር ቢያንስ ከአፍሪካ ሊገቡ ከሚችሉ ባንኮች ጋር የመወዳደር አቅም ሳናዳብር የሆነ እያስገባ ነው ያለ። እንግዲህ ፈጣሪ ይሁናችሁ ከማለት ውጭ የግል ባንኮችን ምንም የሚባል ነገር ያለ አይመስለኝም። አመሰግናለሁ።
አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ አጠገብ በ36,000 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር ይዞሎት መጥቷል። ለውስን ቤቶች ብቻ በተዘጋጀው እስከ 30% የሚደርስ promotional discount ተጠቅመው የቤት ባለቤት የሚሆኑበትን እድል አዘጋጅተናል። ከሸራተን ሆቴል አጠገብ የሚገኘው ዘመናዊ መንደራችን በውስጡም ከባለ አንድ እስከ ባለ አራት መኝታ ቤቶችንና የንግድ ሱቆችን ከ10% ቅድመ ክፍያ ጀምሮ ለሽያጭ አቅርበናል። የኦሎምፒክ ስታንዳርድ የሆኑ የመዋኛ ገንዳዎች፣ የልጆች የመጫወቻ ቦታ እንዲሁም በአይነቱ ለየት ያለ ጂምናዚየምን አካቷል። ልብ ይበሉ፣ ይህ ልዩ ቅናሽ ለውስን ቤቶች ብቻ ስለሆነ በ0968 35 45 69 ፈጥነው በመደወል ቤቶን ይምረጡ። አሚባራ ፕሮፐርቲስ።
አከፋፈት ደግሞ አለ። ምንድን ነው አከፋፈቱ? ምን ብለናል? አንድም የውጭ ባንኮች መጥተው እዚህ ተቀጥላ ኩባንያ ሊያቋቁሙ ይችላሉ። ሁለተኛ የውጭ ባንኮች መጥተው ከሀገር ውስጥ ባንኮች ጋር በጋራ በሽርክና ሊሰሩ ይችላሉ ብለናል። ሶስተኛ የውጭ ባንኮች መጥተው ቅርንጫፍ እዚህ ሊመሰረቱ ይችላሉ። የውጭ ባንኮች መጥተው የእንደራሴ ቢሮ ወይም representative office የምንለውን ሊከፍቱ ይችላሉ። So አከፋፈት ደግሞ አለ። ስለዚህ እንደው የሆነ የውጭ ባንክ ጎርፍ መጥቶ የኢትዮጵያን የባንክ ዘርፍ የሚያጥለቀልቅ ተደርጎ መታየት የለበትም። እንደዛ አይደለም። እንደዛም ሊሆንም አይችልም። ነገሩ እንደዛ አይደለም። ባንኮች፣ የውጭ ባንኮች መጥተው እንደ ሁኔታው ከሀገር ውስጥ ባንኮች ጋር በጋራ በሽርክና የሚሰሩትን ስርዓት የመፍጠር እና በአጠቃላይ የኢትዮጵያ ኢኮኖሚ የሚፈልገውን የብድር እና የውጭ ምንዛሬ ግኝት በማስፋት እና productive የምንላቸው የልማት ዘርፎች በቂ credit አግኝተው የኢኮኖሚ እድገት እንዲቀጥል የሚያስችል ተጨማሪ ዘመናዊ አዳዲስ አሰራሮች በኢትዮጵያ financial ዘርፍ እንዲኖር ለማስቻል አውድ ለመፍጠር የወጣ አዋጅ ነው። ስለዚህ በእኔ እምነት የውጭ ባንኮች ስለገቡ የኢትዮጵያ ፋይናንስ ዘርፍ፣ በተለይ ኢትዮጵያ ውስጥ ያሉ ባንኮች በአዲሱ competitive pressure ይፈርሳሉ የሚል እምነት የለኝም። In fact የሚሆነው በእንደዚህ አይነት የፖሊሲ ውሳኔ መሰረት የኢትዮጵያ ባንኮች የበለጠ ይጠናከራሉ፣ የበለጠ ይጎለብታሉ፣ የበለጠ ፋይናንስ ለ productive sector ያቀርባሉ፣ የበለጠ ሀብታቸው ይጨምራል። እና በእኛ እምነት በዋነኛነት የኢትዮጵያ ኢኮኖሚ የሚያድገውም በሀገር ውስጥ ሀብት፣ የፋይናንስ ሀብት እና በሀገር ውስጥ ባንኮች አስተዋጽኦ የሚሆንበት አሰራር ይቀጥላል የሚል እምነት ነው ያለን። ስለዚህ እንዲያው መጥቶ የሚያጠፋቸው ተደርጎ መወሰድ የለበትም። የብሔራዊ ባንክ እዚህ የሚያስቀምጠው የአከፋፈት ስርዓቱ ነው። ይህን ተከትሎ የ licensing requirement ኦች ይኖራሉ። ባንኮች የሚገቡበት ሁኔታ ይታያል። በዛ መሰረት በአጠቃላይ የፋይናንስ ዘርፉ እንደ ዘርፍ የሚያድግ የሚጎለብትበትን ሁኔታ የመፍጠር አሰራር ውስጥ እንገባለን እንጂ ባንኮች በውጭ ባንኮች pressure ምክንያት የሚጠፉበት ሁኔታ ይኖራል የሚል እምነት የለንም። ይሄ ሲባል ግን አገር ውስጥ ያሉት ባንኮች መጠናከር የለባቸው ማለት አይደለም። የውጭ ባንኮች መጡም አልመጡም የኢትዮጵያ ባንኮች ቀጣይነት ባለው ሁኔታ ውስጥ ራሳቸውን አቅማቸውን እየገነቡ መሄድ መቻል አለባቸው። ካፒታላቸው እየጨመረ መሄድ መቻል አለበት። አቅማቸው እየጠነከረ መሄድ መቻል አለበት። አስፈላጊ ከሆነ ከሌሎች ባንኮች ጋር፣ አገር ውስጥ ካሉ ባንኮች ጋር እየተቀናጁ asset ኣቸውን፣ profit ኣቸውን፣ ካፒታላቸውን፣ የሚሰበስቡትን ሀብት መጨመር መቻል አለባቸው። ይሄ ከውጭ ባንኮች ከመምጣት ካለመምጣት ጋር የተገናኘ አይደለም። ራሱ ኢኮኖሚው እያደገ ስለሄደ፣ ኢኮኖሚው dynamic እየሆነ ስለሄደ ይህን ነገር የማድረግ ኃላፊነት አለባቸው። ስለዚህ ይህን መደረግ ያለበት ጉዳይ ነው። ግን እንዳልኩት የውጭ ባንኮች መምጣታቸው እንዲሁ ዝም ብሎ ነው black and white የሆነ የመከፈት የመዘጋት ነገር ሳይሆን አከፋፈቱ ራሱ ስርዓት ያለው ስለሆነ፣ የሚገቡበት ቁጥርም ሊወሰን ስለሚችል፣ አገባባቸውም አገር ውስጥ ካሉ ባንኮች ጋር በጋራ የሚሰሩበት ስለሆነ ይሄ ጉዳይ ከልክ ባለፈ መልኩ ታይቶ እንዲሁ የኢትዮጵያ ባንኮች ነገ የሚጠፉበት አይነት ሟርት እና እይታ ሊኖር እንደማይገባ እና ይህም እንደማይሆን ለመናገር እፈልጋለሁ። ይህን ካልኩ በኋላ የብሔራዊ ባንክ የቁጥጥር አቅም እንዴት ይታያል ከተባለ እውነት ነው። እንደ ማንኛውም የመንግስት ተቆጣጣሪ መስሪያ ቤት የብሔራዊ ባንክ የቁጥጥር አቅም እያደገ መሄድ መቻል አለበት። ቅድም የጸደቀው አዋጅ፣ የማዕከላዊ ባንኩ አዋጅ፣ የብሔራዊ ባንክ አዋጅ ተልእኮውን ግልጽ ስላደረገው፣ አደረጃጀቱን ግልጽ ስለሚያደርገው የብሔራዊ ባንክ አቅም እየደረጀ እያደገ ተልእኮውን የሚያውቅ እና የሙያ ቤት የሚሆን ተቋም እንደሚሆን ምንም ጥርጥር የለውም። ይሄ ስራ በጣም ሰፊ ስራ ስለሆነ ባለፈው 2 ዓመት በጣም በጣም በስፋት አጥብቀን እየገፋንበት ያለበት ስራ ስለሆነ እና እዚህ ቦታ ደርሶ ይሄ ተቋም የበቃ ያለቀለት ነው ብሎ የማይባል ስለሆነ፣ ምክንያቱም ይሄ ሂደት ስለሆነ፣ የእኛም በማዕከላዊ ባንክ ሌሎች ማዕከላዊ ባንኮች የሚሰሩት ስራ ስለሆነ የብሔራዊ ባንክን የ regulatory capacity ወይም አቅም የማሳደግ ስራ ቀጣይነት ያለው አሁንም በስፋት እየሄድንበት ያለው ስራ እንደሆነ እና ይህም በተመለከተ ደግሞ የቆዩ የውጭ international standard ኦችም ስላሉ በዚህ በኩል ስራውን በተቃና ሁኔታ ለመስራት የሚያስችል ቦታ ላይ ነን የሚል እምነት አለን። ይሄ ማለት ግን ወደፊት የሚሰራ ስራ የለም ማለት አይደለም። እሱን ስራ አጠናክረን እንሄዳለን። በዚህ አጋጣሚ ለመናገር ከዚህ በፊት ብሔራዊ ባንክ የነበረው የ Center of Excellence እንዲሁ ተደራጅቶ በአጠቃላይ የሙያ ሰዎችን ባለሙያዎችን ለማፍራት የሚደረገውን እንቅስቃሴ ለማቀላጠፍ ብዙ ስራ እንሰራለን ማለት ነው። ስለዚህ ለማጠቃለል ያክል ይሄ አዋጅ በዋነኝነት ያስቀመጠው የውጭ ባንኮች ኢትዮጵያ ውስጥ የሚሰሩበትን አሰራር እና አካሄድ የሚደነግግ ነው። ይህን ተከትሎ ዝርዝር መመሪያዎች ይኖራሉ። በሂደት የባንክ ዘርፉ ጠንካራ ሆኖ ውጤታማ ሆኖ እንዲሄድ የሚያስችል አሰራር እንከተላለን። ይሄ የባንክ ዘርፉ መከፈቱ በዋነኛነት የ domestic የ financial sector ኡን የበለጠ እንዲጠነክር እንዲጎለበት ያደርገዋል እንጂ እንዲፈርስ አያደርገውም። ይሄን ለማድረግ ደግሞ የውጭ ባንኮች ከሀገር ውስጥ ባንኮች ጋር በጋራ የሚሰሩበትን በሽርክና የሚሰሩበትን አካሄድ ይሄ አዋጁ ራሱ በግልጽ ስለሚያስቀምጥ በእኔ እምነት የኢትዮጵያን ኢኮኖሚ ለኢትዮጵያ ኢኮኖሚ የሚያስፈልጉ ጠንካራ ባንኮችን ለመምራት እንዲኖሩ ለማስቻል የሚያስችል አዋጅ ነው ብለን እንወስዳለን። ሌላው የተነሳው ጥያቄ በኢንሹራንስ እና በባንኮች መካከል ያለው ግንኙነት ነው። ይህም በተመለከተ እንግዲህ በእኛ እምነት የኢንሹራንስ ኩባንያዎችም ባንኮችም የራሳቸው የሕግ ሰውነት አላቸው። ኢንሹራንሶች የሚመሩት በራሳቸው management በራሳቸው ቦርድ ነው። ባንኮች የሚመሩት በራሳቸው management እና በራሳቸው ቦርድ ነው። በእርግጥ አንደኛው በብሔራዊ ባንክ መመሪያ መሰረት በሌላኛው ላይ shareholding መብት ሊኖራቸው ይገባል። ይሄ ማለት ግን በሁለቱ በኢንሹራንስ ኩባንያዎችና በባንኮች መካከል ያለው ግንኙነት ከ arm's length መሆን መቻል አለበት። ይሄ ግዴታቸው ነው። ይሄ የማይሆን ከሆነ እና ለሆነ ኢንሹራንስ ኩባንያ ወይም ደግሞ ለሆነ ባንክ የተለየ treatment የሚሰጡት ከሆነ የብሔራዊ ባንክ መመሪያ violation የሚሆነው ጥሰት ነው የሚሆነው ማለት ነው። ስለዚህ ይህ አይነት ስራ ካለ በብሔራዊ ባንክ ቁጥጥርና supervision ክትትል የሚስተካከል ነው የሚሆነው ማለት ነው። አንድ የኢንሹራንስ ኩባንያ ማናቸውንም ደንበኛ በሚያስተናግድበት አውድ ሌላውን ባንክ ሊያስተናግድ ይገባል። ባንኮቹም በተመሳሳይ መልኩ ይሄን ሊያደርጉ ይገባል። ከዚህ የወጣ ከዚህ ያፈነገጠ ድርጊት ካለ በክትትል በቁጥጥር የምናስተካክለው ጉዳይ ይሆናል ማለት ነው። I think በሶስተኛ ደረጃ የተነሳውና በጣም critical የመሰለኝ ከወለድ ነፃ በተመለከተ የተነሱ ጉዳዮች አሉ። ይህም በተመለከተ የተከበሩ ምክር ቤት አባል ያነሱት ጥያቄ እንዳለ ሆኖ በእኛ እምነት የኢትዮጵያ መንግስት ከለውጡ በኋላ ካደረጋቸው መሰረታዊ ከሚባሉ ለውጦች መካከል ከወለድ ነፃ የባንክ አገልግሎት በኢትዮጵያ financial ዘርፍ ውስጥ እንዲኖር መፍቀዱ ነው። ራሳቸውን የቻሉ የወለድ ነፃ ባንክ አገልግሎት የሚሰጡ ባንኮች እንዲኖሩ መንግስት ፈቅዷል። ከለውጡ በኋላ የመጣ ነገር ነው። ሁለተኛ conventional በሆነ መደበኛ በሆነ መልኩ የባንክ አገልግሎት የሚሰጡ ባንኮችም በመስኮት አገልግሎት የወለድ ነፃ የባንክ አገልግሎት እንዲሰጡ ፈቅዷል። ይሄ መሰረታዊ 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 ለውጥ ነው። ይሄ በመሆኑ ከባንክ አገልግሎት ተጠቃሚ ያልሆኑ የእስልምና እምነት ተከታዮች በፋይናንስ አካታችነት መርህ መሰረት እንዲካተቱ ተደርጓል። So I think ይሄን significant የሆነ እድገት እና ጥሩ እርምጃ acknowledge ማድረግ የሚያስፈልግ ይመስለኛል። ይሄ ብቻ አይደለም። አሁን በኢትዮጵያ ውስጥ ከሚሰበሰበው ሀብት ውስጥ ምናልባት ወደ 10% የሚደርሰው በባንክ ሴክተር ያለው ሀብት የሚሰበሰበው በወለድ ነፃ የባንክ አገልግሎት አሰራር ነው። ስለዚህ ብዙ ለውጥ ያለበት ብዙ ስራ የተሰራበት እና ከለውጡ በኋላ የመጣ ጉዳይ እንደሆነ መገንዘብ ያስፈልጋል። ስለዚህ እንዳልተሰራ መታየት የለበትም። የኢትዮጵያ በአጠቃላይ financial system በእኛ እምነት dual approach ይዞ ይሄዳል ብለን እንወስዳለን። አንደኛው የ conventional መንገድ አለው። Conventional የመደበኛ ባንኮች የሚሰሩት ስራ አለ። ሁለተኛ ደግሞ የሸሪያ compliant የሆነ ወይም ከሸሪያ መሪዎች ጋር የተጣጣመ የወለድ ነፃ የባንክ አገልግሎት በኢትዮጵያ የ banking ዘርፍ አንደኛው ገጽታ ይሆናል ብለን እናስባለን። ስለዚህ እነዚህ dual approach ተከትሎ የሚሄድ እንደሆነ ማየት ያስፈልጋል። ጥያቄው ላይ የተነሳውን በተመለከተ አዋጁ ምንም አይልም ያሉትን በተመለከተ እኔ የምለው አንቀጽ 81 ማንበብ ጥሩ ነው የሚል እምነት አለኝ። አንቀጽ 81 በግልጽ ይህም በተመለከተ ከወለድ ነፃ የባንክ አገልግሎትን በተመለከተ ብሔራዊ ባንክ ከወለድ ነፃ ለሚሰሩ ባንኮች ፍቃድ የሚሰጥበትን፣ ቁጥጥር የሚደረግበትን እና ሌሎች ተጨማሪ ሁኔታዎችና መስፈርቶችን የሚወስንበትን መመሪያ እንደሚያወጣ በግልጽ አዋጁ ያስቀምጣል። ይሄ ብቻ አይደለም። አጠቃላይ የሸሪዓ አስተዳደሩን ለመቆጣጠር የሚያስችል የኢትዮጵያ መንግስት ሀገረ መንግስት secular መሆኑን ታሳቢ ባደረገ መልኩ ማለት ነው ባደረገ መልኩ መመሪያ ሊያወጣ እንደሚችል አዋጁ አስቀምጧል። ይሄ significant progress ነው። ይህም በተመለከተ ከባንኮች ጋር ውይይት አድርገናል። ከብዙ ሰዎች ጋር ውይይት አድርገናል። በዚህ አዋጅ ከወለድ ነጻ የባንክ አገልግሎትን በተመለከተ ብሔራዊ ባንክ መመሪያ ማውጣት እንዳለበት በግልጽ የህግ መሰረት ያስቀመጠ አዋጅ ነው። ቅድም ከነሷቸው ከተጠቆሙት ሪፎርሞች በተጨማሪ በዚህ አዋጅ በግልጽ የወለድ ነጻ የባንክ አገልግሎትን በተመለከተ ተጨማሪ ስራ እንደሚሰራ ይሄ አዋጅ ደንግጓል። ስለዚህ ይህን ተከትለን በአጠቃላይ ኢትዮጵያ ውስጥ የወለድ ነጻ የባንክ አገልግሎት የሚሰፋበትን የሚስፋፋበትን የ financial inclusion አጀንዳም ስለሆነ ማለት ነው መንገድ እንሰራለን። የሸሪዓ አስተዳደሩን ለመቆጣጠር የሚያስችሉ መመሪያዎችን እናወጣለን። በአጠቃላይ ኢትዮጵያ secular መንግስት መሆኑን ግምት ውስጥ ባስገባ መልኩ እነዚህን ስራዎች እንሰራለን። ይህን ደግሞ በግልጽ ለዚህ የሚሆን enabling የሆነ legal basis አዋጁ ያስቀምጣል። ስለዚህ በተሟላ ሁኔታ እየተመለሰ ነው ብለን ነው የምናምነው እና ብዙ ውይይት ያደረግንበት ጉዳይ እንደሆነም ለመናገር ነው። ሌላው በጣም በተደጋጋሚ የተነሳው ጉዳይ የመመሪያና የደንብ ጉዳይ ነው። I think ይሄም በተመለከተ I think የጽንሰ ሀሳብ ጉዳይ ያለ ይመስለኛል። በእኔ እምነት ማዕከላዊ ባንክ እንደ ማዕከላዊ ባንክ መስራት መቻል አለበት። የማዕከላዊ ባንክ ሚና ምንድን ነው? ቅድም የተከበሩ አቶ ደሳለኝም የገለጹት ጉዳይ ነው። የማዕከላዊ ባንክ የሚያበድረው ለሁለት አካላት ነው። አንደኛው ለባንኮች፣ ለፋይናንስ ተቋማት፣ ሁለተኛ ደግሞ ለመንግስት ነው የሚያበድረው። ስለዚህ ለመንግስት አበዳሪ የሆነው አካል እንደ ማዕከላዊ ባንክ ተቋማዊ ተአማኒነት ኑሮት እንደ ሌሎች አቻ ማዕከላዊ ባንኮች በሚሰሩት መንገድ መስራት መቻል አለበት። ይሄ by the way በዚህ አዋጅ፣ በዚህ በባንክ ቢዝነስ አዋጅም በ central bank አዋጅም አዲስ የመጣ ጽንሰ ሀሳብ አይደለም። ይሄ የኢትዮጵያ ማዕከላዊ ባንክ የሚባል ጽንሰ ሀሳብና የሚባል ተቋም ከተቋቋመበት ጊዜ ጀምሮ ከ1930 ምናምን ዓመት ጀምሮ የነበረ አሰራር ነው። የማዕከላዊ ባንክ ስራ የሚሰራው በአዋጁና የማዕከላዊ ባንክ ቦርዱ በሚያወጡት መመሪያ ነው እስካሁን ሲሰራ የነበረው። ለምን? ማዕከላዊ ባንክ ለመንግስት የሚያበድር ተቋም ስለሆነ።